ሰላም ሰላም የስደት ጥግ ቤተሰቦች፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። እንግዲህ ጌትሻ አዲሱ ሰው ከመርካቶ ካናዳ ካልጋሪ። እንደ ቃል እንደገባሁት መሰረት እንግዲህ የተለያዩ ፕሮግራሞችን ለማዘጋጀት የተለያዩ ሰዎችን invite ማለት ጋብዤ የእነሱን experience የእነሱንም ልምድ ማወቅ ስላለብን፣ ያው መነጋገር ስላለብን፣ በዚህ ሁኔታ እንግዲህ የተለያዩ እንግዶችን ለመጋበዝ ጥሪ አቅርቤ ነበረ። አሁን አንድ እንግዳ ከኡጋንዳ አገኘሁ። በጣም ደስ ያለኝ ደግሞ ከኡጋንዳ መሆኑ፣ እኔ ኡጋንዳ አልነበርኩም። እና ድሮ በእኛ ጊዜ እንግዲህ ያው ብዙ ሰው የወጣበት ጊዜ፣ እኛ veteran ነን እንግዲህ፣ ያው old school ማለት አባት ጦሮች ነን እኛ ማለት ነው። እንግዲህ አሁን አዳዲሶቹን ሳይ ማለቴ ነው። እና በዛ ሰዓት እንግዲህ ሰው ወደ ሱዳንና ኬንያ ነበረ ተሰዶ ከዛ በኋላ እዛ process አድርጎ ወደ ሌላ ቦታ የሚሄደው። አሁን ደግሞ እኔ እንግዲህ ወደዚህ አካባቢ ከመጣሁ በኋላ ሰዎች ከኡጋንዳ ሲመጡ ሰማለሁ እና እንዴ ኡጋንዳ፣ አዎ ከኡጋንዳ ሰዎች ሲመጡ እሰማለሁ እና እንደው አንድ ሰው ባገኘውና ኡጋንዳ ምን ይመስል ይሆን እያልኩኝ በጣም እንትን አደርግ ነበር። ምክንያቱም ስላልነበርኩበት መናገር አልችልም። ብዙ ጊዜ ያው የነበርኩበትን ነው የምናገረው። ስለዚህ ይሄን እንግዳ እናነጋግረዋለን ማለት ነው። ከዛ በፊት ግን ባለፈው በላኩት ቪዲዮ ላይ አንዳንድ comment አይቼ ነበር እና እንግዲህ ያው አዲስ ፕሮግራም ነው ይሄ ፕሮግራም። እንግዲህ የተለያዩ እንትኖች በሚኖሩበት ጊዜ ሀሳባችሁን ያለመከልከል እንድትሰጡ እፈልጋለሁ። በጣም ደስተኛ ነኝ ስለምትሰጡኝ comment። አንዱ comment ምንድን ነበረ? ሰዎች በአማርኛ ሲመልሱልህ ለምንድን ነው በእንግሊዝኛ የምትመልሰው የሚል ነው። በጣም ይቅርታ ይደረግልኝ። ምክንያቱም በአጋጣሚ አንደኛው ስልኬ የአማርኛ እንትን አልነበረውም። አሁን ግን download አድርጌ በሱ እጠቀማለሁ እና ስጽፍ ያኛው ትንሽ fast ይሆናል። ለዛ ነው። ከዚህ በኋላ ግን በእንግሊዝኛ comment ካለ በእንግሊዝኛ መልሳለሁ፣ በአማርኛ ከሆነ ደግሞ በአማርኛ መልሳለሁ። እና እንግዲህ ሌሎችም እንትኖች አስተያየት ካላችሁ እንትን በሉኝ። በቅድሚያ ደግሞ ያው ይቅርታ ጠይቃለሁ። ምክንያቱም አንዳንድ ጊዜ ስናገር ወደ እንግሊዝኛ ትንሽ ይወስደኛል እና ወድጄም አይደለም። አንዳንዴ እናንተው ራሳችሁ ስትናገሩ የአማርኛው ቋንቋ የማይገልጻቸው እንግሊዝኛው የሚገልጸው ደግሞ በአብዛኛው ነገር ስላለ ነው። እና አብዛኛዎቹ ነገሮች ደግሞ ያው እንግዲህ ውጭ ስትኖሩ ታዩታላችሁ። ብዙ ነገር የምትጠቀሙት እንግሊዝኛ ነው እና ብዙ ነገር ሳነብ በዛም ስለሆነ ነው እና ለዚህም ይቅርታ ጠይቃለሁ። በተቻለ መጠን ግን በተቻለ መጠን ከአማርኛ ላለመራቅ እታገላለሁ። ከተናገርኩም ደግሞ ቶሎ ብዬ በአማርኛ እቀይረዋለሁ ቶሎ ብዬ ትርጉሙን። አንድ ሰው እንደውም ከቺካጎ ደውሎ እንደዛ ነው ያለኝ። ጥሩ ነው ስትናገር በጣም ትጠነቀቃለህ። ቶሎ ብለህ በአማርኛ ትናገራለህ። በእንግሊዝኛ የተናገርከውም በአማርኛ፣ አዎ፣ ስተውና ያልፈኝና ከዛ በኋላ እንግዲህ audience ኦቼ እኮ አማርኛ ነው አብዛኞቹ የሚሰሙት፣ ስለዚህ ብዬ ቶሎ ቀይረዋለሁ ማለት ነው። እና ይሄ ነው እንግዲህ ማሳሰቢያው። እንግዲህ ወደ እንግዳችን ልሂድ። እንግዲህ ራሱን ያስተዋውቅ። እንግዲህ አሁን እንትን ያለበት ኔትወርክ ምናምን አንዳንድ ነገሮች ወደፊት ስናስተካክል በ Zoom እናደርገዋለን። አሁን ግን በድምፅ ነው ያደረግኩት። እንግዲህ ወደ እሱ እንሂድ፣ ወደ ኡጋንዳ እንጓዝ። እንግዲህ እንግዳ አለህ? መስመር ላይ ነህ?
አለሁ አለሁ ጌች።
Okay፣ እንግዲህ ራስህን አስተዋውቅ፣ የት እንደተወለድክና ማን እንደሆንክ፣ የት እንዳለህ፣ ስንት ጊዜ እንደመጣህ እነዚህን በተመለከተ ያው በዚህ እንጀምር ቃለ ምልልሳችንን።
እሺ ጌች፣ አመሰግናለሁ። በዚህ በስደት ጥግ ቻናል እንግዳ እንድሆን ስለጋበዝከኝ። ስሜ አወቀ አግዘው ይባላል። የተወለድኩት ሀረር ነው። ያደግኩት ግን አዲስ አበባ ነው። ገና በ2 ወሬ ነው ወደ አዲስ አበባ ቤተሰቦቼ የተዘዋወሩት። አዲስ አበባ እንግዲህ እስከ 2013 በኢትዮጵያ calendar ማለት ነው 2021 ድረስ ያው መኖሪያ አዲስ አበባ ነበር። ከዛ በኋላ ግን በኬንያ በኩል ወደ ኡጋንዳ መጥቼ አሁን በስደት በኡጋንዳ እየኖርኩ ነው ያለሁት።
በጣም ጥሩ። እኔም አመሰግናለሁ እንግዳ የሆነ ስለመጣህ አወቀ። በጣም የሚገርማችሁ አወቀ እንዴት እኔ ስወጣ በጣም ትንሽ ልጅ ሆኖ ነው። እንግዲህ አሁን ፎቶግራፉን ላይ ሳየው ትንሽ ትልቅ ሰው ሆነዋል። እንግዲህ እኔንም እየገፋኝ ነው። እውነትም ነው፣ ጥግ ያልኩበትም ጥሩ ነው ማለት ነው። የስደት ጥግ፣ እኔ ጥጉን ከያዝኩኝ ሌላው ሰው መሀል ይመጣል ማለት ነው። ጥሩ ነው። ስለዚህ ጥሩ ሀሳብ ነው። እና የሚገርማችሁ ነገር የተገናኘነው በቻናሉ ላይ ነው። ግን እኔም ካደኩበት፣ ተወልጄ ካደኩበት ሰፈር ነው፣ 56 ቀበሌ ነው፣ እዛ አካባቢ ነው እሱም ራሱ የነበረው። እና ሰፈር ልጅ ነኝ ብሎ ነው እንደውም እንትኑ ላይ message ኡ ላይ የጻፈው። እና የአጋጣሚ ጉዳይ የሚገርማችሁ ነው እንግዲህ ስንት ከ30 ዓመት በፊት ይሆናል። እሱም ልጅ ሆኖ ነው እኔም ስወጣ። እንግዲህ እኔ ራሴ 24 ዓመቴ ነው ከወጣሁ። ስለዚህ በጣም ረዥም ጊዜ ነው እና አመሰግናለሁ። እሺ፣ አሁን ያው ስለ እንትኑ ተነግሮናል። እንግዲህ ወደ ኡጋንዳ ከመጣህ ምን ያህል ጊዜ ሆነ?
አሁን ድፍን 3 ዓመት ሆኖኛል። በዚህ ሶስተኛ ዓመቴ ላይ ነው ያለሁት።
Okay። እንዴት መጣህ ወደ ኡጋንዳ?
እንግዲህ ያው በጥሩ እንቅስቃሴ ላይ ነበርኩኝ በሀገር ቤት፣ በትምህርትም በስራም። ያው የሚፈለገውን ነገር አንድ ሰው የሚጠበቅበትን ሁኔታ ያሟላሁ ሰው ነበርኩ ብዬ ነበር በሀገር የማስበው። እና አንዳንድ በስራ አጋጣሚዎች ላይ የማይመቹ ጉዳዮች ሲያጋጥሙኝ ከሀገር መውጣት ግድ ነበረብኝ። እና በእርግጥ reason ኑን አሁን እዚህ ቻናል ላይ በግልጽ እንዲህና እንዲህ ብሎ መናገሩ አንዳንድ ችግር ሊያስከትል ስለሚችል ያው ከወሰንኩ በኋላ ለመውጣት ሳስብ ፓስፖርቴ አልታደሰም ነበር።
ትክክል ነው።
ስለዚህ መሄድ የት ነው የሚሄደው የሚለውን ደግሞ ቁጭ ብዬ ኢንተርኔት ላይ እፈልግ ነበረ፣ search አደርግ ነበረ። የት ሀገር ይሻላል አፍሪካ ውስጥ አንድ ስደተኛ comfortable ሆኖ ሊኖርበት ወይም በምቾት በጥሩ ሁኔታ መብቱ ተጠብቆ ሊኖርበት የሚችል ሀገር የቱ ነው ብዬ ጉግል ሳደርግ ኡጋንዳን ነው ያገኘሁት። እና አንዳንድ ጊዜ አንዳንድ ሰዎች ኡጋንዳ መጥተው ወደ ካናዳ እንደሄዱ፣ ኡጋንዳም የሚኖሩ እንዳሉ እንዲሁ በወሬ ሰማ ነበር። እና የማውቀው ሰው አልነበረም ኡጋንዳ ለመምጣት ሳስብ። ግን ያው መነሳት ስለነበረብኝ ከአዲስ አበባ ቀጥታ ወደ አርባ ምንጭ ሄድኩኝ። ከአርባ ምንጭ ወደ ሞያሌ የ2 ቀን ጉዞ ነው የፈጀብኝ። ሞያሌ ላይ ወደ ናይሮቢ የሚወስደኝን ሰው ሳፈላልግ አንድ 15 ቀን ያህል ቆየሁኝ። ሞያሌ ከተማ ውስጥ አንዴ ገባ ላለው ወደዚህ በሞተር ሳይክል ወደ እንትን አልፋለሁ፣ ወደ ኬንያ ጋምቦ ይሉታል የኬንያ ሞያሌ። ወደዛ እንትን እያልኩ መረጃዎች ሳጣራ ቆየሁኝ። አንድ ጥሩ ቀና የሚባል ሰው እንደሚያገናኙኝ ሰዎች ቃል ገብተውልኝ ነበር እና ያን ሰው አገናኙኝ። በጥቂት ሳንቲም ነው የተነጋገርነው። በወቅቱ በትክክል አላስታውሰውም፣ ብቻ ግን በጥሩ ጥሩ የተሻለ ክፍያ ነው የጠየቀኝ እና ከዛ ወደ ናይሮቢ ሄድኩኝ። ቀላል አልነበረም ወደ ናይሮቢ መሄድ። በጣም security ው በጣም ጥብቅ ነው። በየቦታው ኬላ አለ።
እዚህ ላይ ግን እኔም የራሴም እንትን ስላለ፣ ትዝታ ስላለኝ ነው እንግዲህ የማቋርጥ፣ ይቅርታ። ከሞያሌ border እስከ ናይሮቢ ድረስ በምን ሄዳችሁ? ምክንያቱም እኔ በከብቶች በጫኑ መኪና truck ነበር ሄድኩት።
በራሱ በሰውየው የቤት መኪና።
ኦ፣ የቤት መኪና፣ አንተ lucky ነህ። ያው እድለኛ ነህ አንተ።
በቤት መኪና ነው።
እሺ።
አማርኛ ይናገራል። የኬንያዊ ዜግነት አለው። ትውልዱ ኢትዮጵያ እንደሆነ ነግሮኛል።
እዛው አሉ፣ ብዙ እዛው ተወልደው ያደጉ አሉ እና የሁለቱም እንትን ያላቸው ሰዎች አሉ። አዎ፣ በጣም ጥሩ ነው። በጣም ጥሩ ነው።
Almost እሱን ነው። ኬንያም ማን ነው ሞያሌ ላይም ብዙ የኬንያ ID ያላቸው ሰዎች ታገኛለህ።
እውነት ነው፣ እውነት ነው፣ እውነት ነው። Okay።
እና ያው ከባድ ነበረ ጉዞው፣ ማለት እንዲህ ቀላል እንትን አይደለም።
ምንድን ነበረ ከባድ ያደረገው?
ጥብቅ ነበረ። ኬላዎቹ በሙሉ ላይ መታወቂያ ይጠየቃል እና ሰውየው አንድ ቦታ ብቻ ኃላፊነት አልወስድም ብሎኝ ነበረ። ኢሲዮሎ የሚባል ኬላ አለ። እና እሱ በጣም እንግዲህ መረጃውን በትክክል እነሱ ያሉኝን ነው የምነግርህ። በ UNHCR እና በ South Africa መንግስት ስፖንሰር የሚደረጉ security ዎች ናቸው እዛ ያሉት እና በፍጹም በምንም መንገድ በሳንቲምም በምንም ማለፍ አይቻልም። ብቻ የምታምነው አምላክ ይርዳህ ነው ያለኝ።
በጣም ትክክል ነው። እኔ እንደውም አስታወስከኝ። እኔ እንደውም በ interview ላይ የረሳሁትና ያስታወስከኝ፣ ምክንያቱም በመሀል ለካ ክፍያ ነበረ እና ክፍያውን አየህ በሰዎች እኛ በከብት በጫነ truck ስንሄድ፣ እንትን ጭነት በጫነ ካሚዮን ስንሄድ ሰውየው ነበር የሚከፍለው እና ግን በእያንዳንዱ ኬላ ላይ እሱ ሲከፍል ገንዘብ አምጡ ይለን ነበር ማስታውሰው። እና በቃ ገንዘብ አምጡ፣ በቃ እዚህ ኬላ ደርሻለሁ፣ ገንዘብ አምጡ ይላል እና
ስለሰጠሁኝ
አሁን እኛ ጋር እንደዛ ነበር የሚያደርገው ሰውየው እና በቃ ይሄ ኬላ አያልቅም እንዴ እንላለን ኬንያ ስንደርስ ድረስ፣ ምክንያቱም በዝብዞ ጨረሰን ሰውየው።
ውይ በጣም ብዙ ነው። እኔ እንዲያውም ልክ ወደ ጉዞ ልንጀምር ተሻግሬ ወደ ኬንያ እዛ ጋምቦ ሰውየው እየጠበቀኝ ያለበት ቦታ ሲሄድ በፖሊስ ጣቢያ በር በኩል አለፍኩኝና በጣም ብዙ እስረኛ ያየው ደጅ ላይ ግቢ ውስጥ የተቀመጠ።
ኢትዮጵያኖች ናቸው።
እዛ ምንድን ነው ስላት፣ አዎ ኢትዮጵያውያን ናቸው አሉ። በጣም ብዙ ናቸው፣ ትንሽ አይደሉም። እና እንደው እንዲሁ ስገምት ወደ 60 70 ይሆናል። ደጅ ግቢ ውስጥ አስቀምጠዋቸዋል። እና አንዳንዴ ትፈራለህ አይደለ?
አዎ። የሚገርምህ ደግሞ አንዳንዴ okay, sorry፣ ቀጥል።
እሺ፣ አንዴ ከወጣ ያው እንግዲህ ትደፍራለህ፣ ደፋር ያደርግሃል መቼም መንገድ አንዴ ከጀመርክ።
እውነት ነው። እዚህ ላይ አሁን ከአንተ የምረዳው ነገር ምንድን ነው? ሰው በ group ሆነ ስትጓዝና በ individual ማለት በነጠላ ስትጓዝ አንድ አይደለም። ምክንያቱም ነጠላ ብዙ ጊዜ attention አትስብም። ምክንያቱም እኔም ራሴ በየ border ኡ ሳልፍ በአብዛኛው ብቻዬን ነው የማደርገው እና ብቻዬን ስለማደርግ ብዙ attention እዛ ላይ እንትን አላደርግም። ግን group ሲሆን ግን በጣም አደገኛ ነው። ምክንያቱም እንትን ይስባል፣ ቀልብ ይስባል፣ የብዙዎችን ቀልብ ይስባል። ስለዚህ ቶሎ action ይወስዱብሃል እና ይሄን ነው አሁን ከአንተ እንትን የተረዳሁት ማለት ነው። የሚገርም ነገር ነው። የሚገርም ነገር። እሺ ታዲያ
ኢሲዮሎ የሚባለው እንግዲህ ናይሮቢ ልትደርስ 200 ኪሎ ሜትር አካባቢ ላይ ነው ያለው። ማታ ምሽት 2 ሰዓት አካባቢ ነው የደረስነው። አርፍደን ነበር የተነሳነው። ከዛ ሌላውን ሁሉ በሰላም ሄደን እዛ ደረስ። በቃ እዛ ጋር አሁን መኪና ውስጥ ከሰውየው ጋር የሚሄዱ ሴቶች አሉ። ሙስሊሞች ናቸው። እንደዚህ እንትናቸው ሂጃባቸውን የጠመጠሙ እና ያው ሁሉም የኬንያ መታወቂያ ይዘዋል። እና ቆምን፣ አስቆሙን፣ ውረዱ አሉ። ከዛ እኔ የሚፈትሹ መስሎኝ እጄን ከፍ አደረኩኝ። ያው እንደለመድኩት ነገር።
Wow፣ የኔ ዕጣ ሊደርስ ነው። እሺ።
አንፈትሽም አለኝ እና just መኪና ውስጥ ጋር ሄዱ፣ check አረጉ። ልክ የእኛን ሻንጣ ምናምን ከኋላ check እያደረጉ እያለ ይህን እንግዲህ እናንተን የወሰዳችሁ አይነት ከብት ጭኖ መሄድ ሁለት መኪና ከኋላችን ደረሰ እና ልክ ሲደርስ ግቡ አሉን። እኛ መታወቂያ አልተጠየቅ ምንም አላሉ፣ ግቡ አሉን። ከዛ እየገፉኝ ነው ያስገቡኝ። የሚገርምህ ሴቶቹ ያው በዛ መስመር ላይ ለንግድ የሚጓጓዙ ናቸው። ከዛ ያው ገባን። ናይሮቢ እንግዲህ የሚቀበለኝ ሰው ተዘጋጅቶ ነበር። ገባን። ልክ እንትኑን ስናልፍ እቺ የሚያስቀምጧት የሆነ በብረት የሚሰሩት እንደ ሾክ ያለው ነገር አለ መንገድ የሚዘጉበት፣ እሱን ከፈቱልን ማለት ነው።
ልክ ነህ፣ ልክ ነህ። Barricade ይሉታል።
አስፋልቷ ላይ እንትን ሲሉ እነዚህኞቹ የጮሁት እልልታ ልነግርህ አልችልም። መኪና ውስጥ ሴቶቹ እና ገረመኝ። እኔም እግዚአብሔርን አምላኬን አመሰገንኩ። በእውነት ድንቅ
Wow፣ እንደዛ ባይሆን ኖሮ ሊይዙ እዛው ልትቀር ትችል ነበር።
እንግዲህ ያቺን እስካልፍ ድረስ የሚቀበለኝን ሰው አልደውልለትም፣ ከዛ በኋላ ነው የምደውልልህ ብዬዋለሁ እኔ። እና ልክ ስደውልለት በጣም በሚገርም ሁኔታ ስልኩን switch off አድርጎታል።
Wow! ናይሮቢ ስትደርስ ነበር እደውልልሃለሁ ያልከው?
አዎ፣ በእርግጥ በአካል አላውቀውም፣ ሰዎች ናቸው። ግድ የለም ብሎ ረጅም ጊዜ 15ቱንም ቀን almost ሲያወራኝ ነበረ እዛ በተቀመጥኩበት እንትን ሞያሌ በቆየሁበት ጊዜ ማለት ነው። እና በቃ ብለው ብለው ስልኩ በፍጹም ሊሰራ አልቻለም። ከዛ ለሹፌሩ somewhere ታሳድረኛለህ፣ ስልኩ እንትን አላለም ስለው እኔ ቤት ታድራለህ አለ። በቃ አመንኩት፣ እሺ አልኩት። እሺ አልኩት እና ያው ናይሮቢ ገባን። ጨለማ ነው። ወደ ሌሊት 7 ሰዓት ምናምን አልፏል። እንግዲህ አንተንም የናይሮቢ ቆይታህን ስታወራ ያወራኸው ሰፈር ካሪዮባንጊ ነው የገባሁት።
ካሪዮባንጊ፣ okay። እሺ።
ካሪዮባንጊ በዛ ሌሊት ስገባ በእውነት በዛን ቀን ፈርቼ አላውቅም። ከዛ ምንድን ነው፣ ሰዎች በመንገዱ ዳር እና ዳር ቦቲ ጫማ ያደረጉ፣ ካፖርት ነገር ያደረጉ ሰዎች፣ ይሄ እኛ ገጀራ የምንለው እነሱ ፓንጋ ነው የሚሉት።
Yeah፣ ፓንጋ።
እሱን ይዘው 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 ቆመዋል። እና እኔ የመሰለኝ በቃ አገኘ ሰው ካገኘው አስቁመው ማጅራቱ የሚሉት ነው የሚመስለው። ለካ የከብት አራጆች ናቸው።
አራጆች ናቸው። በጣም የሚገርም ነገር
ቄራ ነው ለካ ሰፈሩ።
Yeah፣ የሚገርም ነገር ይሄንን YouTube channel እንትን ሳደርግ በጣም ደስ ይላል። እና አንተ ስለ ካሪዮባንጎ ስትናገር በጣም እየሳኩ ነው ማዳምጥ ብሎ አንድ ሰው comment ሰጠኝ። እና እዛ ላይ እና እንደውም ኬኬኬኬ ብሎ ነው የጻፈው እና በጣም አስቆታል ማለት ነው። እና እኔም እኮ እዚህ ሆኜ ነው አሁን ታሪክ የማዳምጠው ካሪዮባንጎ ቁጭ ብዬ ነው አለኝ። እና አሳቀኝ ልጁ አነጋገር። እና እውነት ነው፣ ኬንያኖቹ እንዴት እንደሚያሰቃዩን እኮ በቃ ምናምን ምናምን ብሎ ሰውየው ሲናገር አስታወሰኝ። እሺ።
እና ለካ ሰውየው ሌላው ቢዝነሱ እኳ ዋናው ቢዝነሱ እሱም ለካ ስጋ አከፋፋይ ነው።
የሚቀበል ሰውዬ።
ቤቱ እዛ ነው፣ እዛ ውስጥ ነው።
Okay።
ስለዛ መኪና የሚቆም አቁመን እንደገና በእግራችን እንሄድ ነበረ።
ሰውየውን የምትለኝ በመኪና ይዞ የመጣው ሰውዬ እዛ ነበር መቆም የነበረበት።
አዎ፣ እዛ ነው፣ ቤቱም እዛ ነው።
ቤቱም እዛው ነው።
ካሪዮባንጊ ውስጥ ነው መኖሪያው ራሱ።
ገብቶኛል ገብቶኛል የምትለኝ።
ከዛ ወርደን በእግር ደግሞ መሄድ ነበረብን ወደ እሱ ቤት ማለት ነው። እና በእግራችን ስንሄድ ደግሞ በጣም በቃ ሌላ ምናልባት እንግዲህ ድጋሚ ላላየው የምችል ነገር አየሁ። ያ ምንድን ነው? ትልልቅ አይጥና ድመት መንገዱን ሞልቶታል። ድመቱም አይጥ አያባርም፣ አይጡም አይሸሽም። ገርሞኝ።
ሁለቱም ተከባብረው ነው የሚኖሩት።
Wow፣ አየህ፣ እንግዲህ በጣም ብዙ ከብት እዛ ውስጥ ስለሚታረድ በቂ እንትናቸውን ስለሚያገኙ ጸብ የለም በመሀላቸው።
ስለሚታረድ፣ አዎ። Yeah፣ በስምምነት ነው የሚኖሩት።
በጣም ነው የሚገርም። ጎን ለጎን እኮ ነው የምታያቸው።
Wow፣ የሚገርም ነገር ነው።
እኔ እሱን እያየው በቃ ያው ሰውነቴን እየወረረኝ አይጥ በያን ሁሉ አይጥ መንገድ ላይ እንዴት እያልኩ ያው ሰውየው ቤት ደረስን። በቃ እሱ ጋር አረፍኩኝ። ስለዚህ እዛ ጋር ስደርስ ያው መወሰን ስላለብኝ ደግሞ አሁን ቶሎ መንገዴን ማስተካከል ስላለብኝ ታናሽ ወንድሜ ጀርመን አለ እና ደወልኩለት next day ላይ። ስደውልለት እንዲህ እንዲህ ናይሮቢ ደርሻለሁ፣ ግን የሚቀበለኝ ሰው ያው ስልኩን switch off አድርጎብኛል ምናምን አልኩት። በሚቀጥለውም ቀን ስሞክርለት ሰውየው ስልኩ አይሰራም፣ switch off ነው። እንግዲህ intentionally አድርገው ምናምን አላውቅም። እሱን እንግዲህ እንዲህ ብሎ መናገር ይከብዳል። ከዛ እሱ እኔ ማውቃቸው ሶማሌዎች አሉ፣ ትንሽ ጠብቀኝ አለ። በቃ ተሯሯጠ። 2 ቀን ሰውየው ቤት አደርኩ።
እዚህ ላይ አንዴ ላቋርጥህና ያው interview የምናደርገው እንግዲህ ለሌሎችም ትምህርት እንዲሆን ነው እና ምን ልል ፈልጌ ነው፣ በተለይ ይሄ አንድ ሰው promise ገብቶ አለመቀበል እኔም ላይ ደርሷል እና እኔም ላይ ደርሷል። አንዳንድ ጊዜ ሰዎች የምትመጣም አይመስላቸውም or የምታደርገውም አይመስላቸውም እና ቃል ይገባሉ።
ቃል ይገቡና ከዛ በኋላ ያንን ቃል ለመፈጸም በጣም ሲቸገሩ እናያለን። እና ምንድን ነው እዚህ ላይ አንደኛ ወደፊት ይሄንን በእንደዚህ አይነት ሁኔታ የሚጓዝ ሰው ይሄን ከግምት ውስጥ ያስገባ። ምክንያቱም ሰውየው ላይ 100% ምንም እንትን መኖር የለበትም። ለምንድን ነው እንግዲህ ይኸው እንግዳችንም እንደሚናገረው እኔም ራሴ የደረሰብኝ ነው። ምክንያቱም ብዙ ቦታ ላይ ሲሄድ በጣም እንደውም በጣም በቃ የምተማመንባቸው ሰዎች በቃ ጀርባቸውን የሰጡኝ ጊዜ አጋጣሚ አለ። በዚህ ላይ የምነግራችሁ ነገር ምንድን ነው? ሁልጊዜ ሰው ላይ 100% እንዳትደገፉ፣ እንዳትደገፉ፣ 50% ስጡት ለዛ ሰው። ግን ሁልጊዜ ማሰብ ያለብን ምንድን ነው፣ ያ ሰውዬ ባይኖር ኖሮ እንዴት ነው survive የማደርገው የሚለው ወሳኝ ነው። ምክንያቱም እኔ ብዙ ቦታ ላይ travel ሳደርግ የተጠቀምኩበት system ይሄ ነው። ምክንያቱም ሁሉ ቦታ ሰው አገኛለሁ ብዬ expect አላደርግም። ምን ማለቴ ነው? ማቀው ሰው ማለቴ ነው። በአጋጣሚ የምታገኙት ሰው ነው የሚረዳችሁ ማለቴ ነው እንጂ ይሄ የተማመናችሁበት ሰው ብዙ ጊዜ እንትን ያደርጋል። ይሄንን ለማሳሰብ ብዬ ነው። ይቅርታ ስላቋረጥኩ። ቀጥል።
ምንም ችግር የለውም። አዎ፣ እና በቃ 2 ቀን ሰውየው ቤት ከቆየው በኋላ ያው ወንድሜ የላካቸው ሰዎች ሊቀበሉኝ ሊወስዱኝ መጡ።
ኦ፣ ወንድምህ arrange አደረገልህ።
Arrange አደረገ፣ ነገራቸው ያለሁበትን። ያው ቤት ውስጥ ልጆች አሉ፣ የሰውየው ልጆች። ጠየኳቸው፣ የት ነው የሚባለው? ያን ቀን ነው ካሪዮባንጊ እንደሚባል የሚያወቅኩት ሰፈሩ። አንድ ቀን ማታ ላይ ሻይ እንጠጣ ብሎ ይዞኝ ወጥቶ ነበረ የወሰደኝ ሰው ማለት ነው። መኪናው ትንሽ ወደ መንገድ ወጥተን ያው ናይሮቢን የተወሰነ እንትኗን አይቼ ነበር። በኋላ እነዚህ የመጡት ሶማሌዎች በቃ በጣም በደስታ ይዘውኝ ሄዱ። አንድ የገረመኝ ምንድነው፣ ሰውየው ቅር አለው። ምንድነው ቅር ያለው? እኔ እኮ እንትን እልክሃለሁ ብዬ የተዘጋጀው ነበረ ካምፓላ አለኝ።
ኦ፣ ካምፓላ እልክሃለሁ አለ። እሺ፣ ወደ ኡጋንዳ ማለት ነው።
አዎ። እና እንደውም ሰዎቹን ምንድናችሁ ብሎ በጣም ተጨቃጨቃቸው።
እዚህ ላይ ግን እዚህ ላይ ግን ጥያቄ፣ አላማ ወደ ኬንያ ለመቅረት ነው ወይስ ወደ ኡጋንዳ ለመሄድ ነው?
ትልቅ ሰው ነኝ። ወደ ኡጋንዳ መሄድ ነው። ስወጣም መጀመሪያ ቅድም እንዳልኩ ጉግል አድርጌያለሁ እና የተሻለ ለ refugee የተሻለ ሀገር የሚለው አሁንም ጉግል ብታደርግ
Yeah፣ ልክ ነህ፣ ተናግረህ ነበር። Yeah፣ ልክ ነህ፣ አስታወስከው።
ኡጋንዳ ነው የምታገኘው፣ ኡጋንዳ ነው። በጣም ጥሩ ሀገር ነው። በኋላ እሱ እናወራለን። እና ከዛ ያው እነሱ ወሰዱኝ፣ ወደ ኢስሊ ነው የወሰዱኝ።
Okay፣ አሁን ካረፍክበት ቦታ ወደ ኢስሊ ወሰዱ።
አዎ፣ ሰውየው ግን በጣም ቅር አለው፣ ተጨቃጨቀ። ያው እንግዲህ ያው ታውቃለህ፣ ወንድምህ ይህን ያህል ብር ይላክ እና እኔ እዛ ወስድሃለሁ ይለኝ ነበር። እኔ ደግሞ
ኦ፣ ከወንድምህ ጋር ጥቅም እንዳለ ገብቶታል ማለት ነው።
ያው ሳንቲም እንደሚያገኝ ወደ ካምፓላ በማሻገር ወደ ኡጋንዳ በመላክ ተጨማሪ ሳንቲም እንደሚያገኝ አስቦ እንደሆነ፣ ግን ያው እነሱ ዘመዳችን ነው፣ ይዘነው መሄድ አለብን፣ እኛ ጋር ነው የሚያርፈው አሉ። ተከትዬ ያለው የሚገባበትን ቦታ ሁሉ ብሎ ተከትሎን መጣ። በመኪና ነበር የወሰዱኝ። ያው አየ። ከዛ እነሱ ጋር ቤታቸው ሲሄድ ቤታቸው በጣም ጠባብ ነው እና no፣ ቤታችሁ ጠባብ ስለሆነ እዚህ አላርፍም፣ አይመችም፣ ልጆችም አሏቸው እና ሆቴል እዚሁ ቅርብ ካለ ልታሳርፉኝ ከቻላችሁ እዛ ባርፍ ደስ ይለኛል፣ ገንዘብ ይዣለሁ አልኳቸው። እዛው የሱማሌ ሆቴል አናግረው መጡ። ና እንሂድ አሉ። ይዘውኝ ሄዱ እና አንድ ሳምንት እዛ ሆቴል ተቀመጥኩኝ። የሚገርምህ ጠዋት በሬ ይንኳኳል፣ ቁርስ ይመጣል። በጣም እንዴት እንክብካቤያቸው ልነግርህ አልችልም።
ሶማሌዎች ናቸው፣ አታውቃቸውም። የምታውቃቸው just ዝም ብለህ እዛው ኦ፣ እነዛ የላኩልህ።
ወንድሜ ነው የሚያውቃቸው።
Sorry, sorry፣ ወንድምህ የላከው ማለት ነው። Oh yeah, sorry።
ወንድሜ ነው የላካቸው።
Yeah፣ ገባኝ አሁን።
እና በጣም ተንከባከቡኝ። በጣም ከምልህ በላይ ምሳ፣ ቁርስ፣ እራት በቃ አልፎ አልፎም ደግሞ ወጣ እንበል ይላሉ። መሸት ሲል ጊዜው የኮቪድ ጊዜ ነበር እና እስከ 4 ሰዓት ነበረ፣ ምሽት 4 ሰዓት።
ከምሽቱ 4 ሰዓት
10 PM ድረስ ነው መንቀሳቀስ የሚቻለው። ከዛ በኋላ አይቻልም። እና እንደውም የመጀመሪያው ቀን ደንግጬ ነበር። ማታ እንትን ውስጥ ሆኜ ተኩስ ሰማሁ እና አጠገቤ ነው፣ ቤቱ አጠገብ ነው፣ ሆቴሉ አጠገብ ነው። በመስኮት ሳይ ፖሊሶች ናቸው እና እኔ እውነተኛ መሳሪያ የሚተኩሱ መስሎኝ ነበር። ይሄ አስለቃሽ እንትን ነው። አይገቡም ሶማሌዎቹ ወደ ቤታቸው። ሙሉ ሶማሌ ነው ሰፈሩ እንዳለ። እስከ Third Street የሚባለው አካባቢ ነው የነበርኩት። I think እስከ Ninth Street ድረስ እነሱ ሳይሆኑ አይቀሩም። ብዙ ያለው ሶማሌ ነው። ኢትዮጵያውያን የት ናቸው ስል 10th Street ላይ ነው የሚኖሩት ብለውኝ ነበረ። እና እዛ ኢስሊ ውስጥ ማለት ነው። የኮቪድ time ነበረ። ያው እንቅስቃሴ ገደብ አለ እንዳልኩ በምሽት 4 ሰዓት ላይ ሰው ሁሉ ይገባል። አንድ ሳምንት ከተቀመጥኩ በኋላ ነገሩኝ። ሌሊት ሐሙስ ቀን አስታውሳለሁ። ጠዋት 11 ሰዓት ሲሆን ተነስ፣ መጥቶ የሚወስድ ሰው አለ አሉኝ። አዘጋጁልኝ። ሱማሌ ነው። በቃ ቆንጆ በጣም በጣም በቃ እንደው luxury የሆነ መኪና ነው ይዞ የመጣው። ከዛ በቃ ወደ ካምፓላ ልንሄድ ነው አለኝ። ክፍያውን ነገረኝ። በጣም ጥቂት ካሰብኩት በጣም ያነሰ ሳንቲም ነው። በዚህ አጋጣሚ ወንድሜ በዛው ደግሞ የሚያውቀው ሰው ካምፓላ አግኝቶ እንዲቀበለኝ አመቻችቶ ነበረ።
ስለዚህ ወንድምህ ነው እነዚህን ሰዎች ያገናኘህ። ከዛ እነዚህ ሰዎች ጋር ለምን ያህል ጊዜ እነዚህ ሰዎች ጋር ቆየህ?
አንድ ሳምንት ቆየሁ።
ኦ፣ አንድ ሳምንት ቆየህ።
7 ቀን። 7 ቀን ቆየሁ።
በዚህ ሰዓት ላይ ታዲያ እዚህ ላይ ላቁምህና እዚህ ጋር ትንሽ ላቆይህ። ኢትዮጵያኖችን አላገኘህም በዚህ ሰዓት? ኢትዮጵያኖችስ እንዴት ናቸው? ምክንያቱም አንዱ ማወቅ የፈለግኩት ምንድን ነበር መሰለህ፣ ቅድም እንዳልኩት በእኛ ጊዜ ብዙ ጊዜ ሰዎች ወደ ኬንያና ሱዳን ነው የሚሄዱት እና ከዛ በኋላ ለምሳሌ አንተ በነበርክበት ጊዜ እንዴት ነበር? ኢትዮጵያኖች ካምፕ ይገባሉ፣ ሰዎች ይመጣሉ፣ እዛው የሚቆዩ አሉ ወይስ እዛ የመጡ ሰዎች ጠቅላላ ወደ ኡጋንዳ ነው የሚሄዱት? እንዴት አየኸው?
አይደለም፣ ወደ ኡጋንዳ አይሄዱም። አብዛኛው ሰው ወደ ሳውዝ አፍሪካ ነው የሚሄደው።
ከኬንያ ወደ ደቡብ አፍሪካ ነው የሚሄደው።
አዎ፣ ለዛም ነው እኮ security ው በጣም የጠበቀ ነው።
Yeah, okay። ግን
አንዳንድ ጊዜ ከባድ ኬላዎች ሲደርሱ በሞተር ሳይክል እና በእግር ማለት በሌላ አቅጣጫ አቋርጠው እንዲያልፉ ሁሉ ያደርጓቸዋል። ግን ያው ፖሊሶቹ ይዟቸዋል፣ ብዙዎቹ ይያዛሉ።
Okay። ስለዚህ ሰው more attention ኑ ወደ ደቡብ አፍሪካ ነው ነው የምትለኝ?
ደቡብ አፍሪካ ነው።
እዛስ የሚኖሩ ሰዎች
ብዙ የሚቆይ ሰው የለም።
የቆዩ ስደተኞች ምናልባት እንትን እንጠብቃለን፣ case እንጠብቃለን ምናምን ያሉ የለም? አላገኘህም እንደዛ አይነት ሰው?
ሰው አላገኘሁም። እንደውም እንዲያገኙኝና እንዲቀበሉኝ አንዳንድ ሰዎች ስልካቸው ተሰጥቶኝ እንዲሁ በስምም በምን የምታውቀው ሰው የለም በአካባቢ በምን እንደዛ አይነት ሰዎችን በስልክም ለማግኘት ሞክሬ ነበረ። ብዙዎቹ እስካሁን በማይገባኝ ምክንያት ብዙም ደስተኛ አልነበሩም። ኢትዮጵያውያን ያገኘኋቸው አንድ ሶስት ሰው በስልክ አናግሬያለሁ።
እዛ የሚኖሩ የነበሩ ማለት ነው።
አዎ፣ ናይሮቢ ውስጥ የሚኖሩ የነበሩ እና ብዙ ኢትዮጵያውያን እንዳሉ አውቃለሁ ከበፊትም። ከመጣሁ በኋላ ብዙዎች አገኛለሁ። ናይሮቢ እኔ እኮ በናይሮቢ ነው ያለፍኩት ምናምን እላቸዋለሁ።
ግን ምንድን ነው እዚህ ላይ እዚህ ላይ ደግሞ ምንድነው የምነግርህ ነው መሰለህ፣ በተለይ ስደተኛ ሆኖ ስደተኛ መቀበል በጣም ከባድ ነው።
ነበር።
አንዳንዴ በእነሱም መፍረድ ይከብዳል። ምክንያቱም ለምን ብትለኝ አሁን እኔ እናንተ እንግዲህ አልፈነዋል ያቺን መንገድ እና እነሱም ራሳቸው በጣም እየታገሉ ነው የሚኖሩት እና አዎ ያውቁሃል፣ ሰላም ይሉሃል፣ እንትን ግን ተቀብሎ ደግሞ ሰው ለማስተናገድ ራሱ በእነሱ አቅም በጣም ከባድ ነው የሚሆነው።
እውነት ነው።
እና ወደፊትም በዚህ ሁኔታ የሚያልፉ ሰዎች በእነዚህ ወገኖቻችን ላይ ምንም አይነት ቅያሜ ሊኖራቸው አይገባም። ምክንያቱም ሁላችንም ስላለፍንበት በጊዜ ያሉበት ሁኔታ ያን የሚያደርግ አይደለም። አንዳንድ ጊዜ ምን ይሆናል መሰለህ፣ ብዙ ዓመት ስለወጣ ሰው በብዙ ነገር የተቀየረ የሚመስለው ብዙ ሰው አለ። በተለይ ሰው ከሀገሩ ሲወጣ ማለት ነው። እና ያኛው ሰውዬ ያፍራል። ያፍራል ማለት comfortable አይደለም፣ ጥሩ ስሜት አይሰማውም። ምክንያቱም
ነው። ትክክል ነህ።
Yeah፣ እና ይሄ ስለሆነ ነው እንጂ ሰውየው
በጣም understand አደርግሃለሁ። Wow።
ይወድሃል፣ ይወዳል እኮ። አሁን አንተ እኔ ታናሼ ነህ፣ ብትመጣ ደስ ይለኛል። ችግሩ ግን እኔም ትክክለኛ ቦታ ላይ ስለ እንትን ስላልኩኝ አሁን አንተን እንደገና ማሸማቀቅ ነው የሚሆነው። እና በራስህ እንድትታገል ነው የምፈልገው እንጂ እኛ ደግሞ ኢትዮጵያ የለመድነው ወንድሜ፣ አጎቴ፣ አክስቴ ምናምን ነው። እና ውጭ ሀገር በጣም የሚያስለምደው እኔ ራሴ ዝም ብዬ ስሄድ ማንም እንትን ላይ ጭንቅ even ከወንድሞቼ ጀምሮ ማንም እንትን ላይ እንትን ላለማድረግ ራሴ ወሰንኩኝ። ይሄን ያረኩበት ምክንያት ወስኜ አውቄም አይደለም፣ ግን ሁለት ሶስት ጊዜ አየሁት ሁኔታውን ሳየው በቃ ልምምጡ እንትኑ ምኑ በቃ እሱ ተስፋ አስቆረጠኝ። ከዛ ጨከንኩ። በቃ ከዚህ በኋላ በቃ እኔና ፈጣሪ በቃ የሚል አይነት ውሳኔ ላይ ደረስኩ። እና አዳዲስ አሁን የሚወጡ ሰዎች፣ በዚህ አይነት ሁኔታ ላይ ያሉ ሰዎች በሰው ማዘን የለባቸውም። ለምሳሌ ወንድሜ እንዲህ ያደረገኝ፣ ወንድሜ እንዲህ ማድረግ ሲገባው ምናምን የሚለው ነገር በኋላ እየቆየን ስንመጣ ለካ እነሱም ተቸግረው ነው።
አዎ፣ ያው አታውቀውም ያሉበትን የኑሮ ሁኔታ እንድታይባቸውም የማይፈልጉ ሰዎች አሉ።
አዎ፣ ምክንያቱም struggle ስለሚያደርጉ ነዋ። ምክንያቱም ያሉበት ሁኔታ ጥሩ አይደለም። ስለዚህ ጥሩ ስላልሆነ አንተ እኮ ስትኮራ እኮ ነው። አሁን እኔም እኮ እዚህ ስለመጣሁ ነው አሁን እኮ ወደ social media የሚወጣሁት እኮ እንጂ imagine ሌላ ቦታ ሆኜ ያ confidence ይኖረኛል ወይ? በእውነት እግዚአብሔር ብቻ ነው የሚያውቀው። ለምን confidence ኡም አይኖርህም። እውነቴን ነው የምልህ፣ ከውስጥህም አይመጣም። አሁን እኮ የተረጋጋ ቦታ ላይ ስትሆን ደስ ብሎ ታደርገዋለህ። ግን እዛ ቦታ ላይ እስክትደርስ ድረስ እንኳን አይደለም ለብዙ ሺህ ሰዎች ልትጠቅም፣ ለራስህ እንኳን ለወንድሞችህና ለእህትህ እንኳን ለመጥቀም በጣም ከባድ ነው የሚሆንብህ። እና በሰዎች ላይ መፍረድ ከባድ ነው። ወገኖቻችን በችግር ላይ ስለሚሆኑ ነው። እና ያው ይሄ አይነት feeling ያላችሁ ሰዎች እነሱ ላይ ቂም አትያዙ ለማለት ነው። እሺ።
ልክ ነህ፣ ልክ ነህ በዚህ ሀሳብ ላይ። አዎ፣ እኛም ምንድነው አዲስ ስደተኛ ብዙ expect ያደርጋል።
Expect ያደርጋል። ጎበዝ። Yeah።
ብዙ ልምድ ስላለ ነው።
Yeah፣ ልክ ነህ።
እርግጥ አዎ፣ አሁን በዛ ሀሳብ ላይ አይደለሁም ያለሁት። እኔም ራሴ በጣም በዚህ በ3 ዓመት ብዙ ለውጥ አለ።
Yeah፣ አንተ ራስህ አሁን እኮ በእነሱ position ላይ ትሆናለህ ማለት ነው እኮ። አሁን እኮ እኔ አንድ ሰው ደውሎ እንደዚህ እንደዚህ ነው ሲል አንተም እኮ በደንብ ማሰብ ትጀምራለህ።
ትሆናለህ።
ይሄ ሰውዬ እንዴ ልቀበለው አልቀበለው፣ ምክንያቱም ምን ያስፈልገዋል ምናምን ትላለህ። ገባ? እና ችግሩን ይዞብህ ነው የሚመጣው እና አንተ ደግሞ ያንን ችግር የመቀበል እንትን የለህም። Only thing ምንድነው advice ብቻ መስጠት ነው። አሁን እኔም በዚህ መልክ ነው ይሄን ኔትወርክ እያዘጋጀሁት ያለሁት። እና ሀሳብ መነጋገር እንኳን ጥሩ ነው። አሁን ሀሳብ ብንነጋገር ሰውየው በዛ ሀሳብ ሊሄድ ይችላል ነው። እሺ።
ልክ ነህ፣ ልክ ነህ። አዎ፣ እና ያው ልጨርስልህና የካምፓላ ጉዞዬን በሌሊት ጠዋት 11 ሰዓት ላይ መጥተው አንድ ወጣት ሶማሊያዊ ነው፣ ጥሩ እንግሊዝኛ ይናገራል፣ ቆንጆ መኪና ነው የያዘው እና እሱ ጋር አገናኙኝ። እነሱን ተሰናብቼ ያው መንገድ ጀመርን። ናይሮቢን በደንብም አላየኋትም።
ኦ፣ ናይሮቢ ብዙም አላየህም። ምንም
አላየኋትም። ካሪዮባንጊ 2 ቀን፣ ማን ነው ኢስሊ ላይ 7 ቀን በቃ የቆየሁት ማለት ነው።
Okay፣ አሁን ምንድነው የምናደርገው መሰለ?
ልብ move አናደርግም።
Yeah፣ ምንድነው የምናደርገው መሰለ? አሁን ይሄ የመጀመሪያው interview ስለሆነ እስከ እንትን ድረስ እንሄዳለን፣ እስከ ኡጋንዳ ድረስ እንሄዳለን። እና ከኡጋንዳ በኋላ ያለውን life ደግሞ ራሱ ሰፊ እንትን ስለሚፈልግ ሁለተኛ part two ብለን እንቀጥለዋለን እሱን። ስለዚህ ይሄኛውን እስከ እንትን እናደርገዋለን። ሌላ ኬንያ ውስጥ ያጋጠመህ ነገር ከመሄድህ ወደ ኡጋንዳ ከመሄድህ በፊት እንደው የምታስታውሰው ነገር እና የነበረው ያሳለፍከው ነገር ካለ እዛ ላይ ጨምርበት እና ከዛ በኋላ ወደ ኡጋንዳ ትጓዛለህ ማለት ነው።
ኬንያ ውስጥ እንዳልኩ ነው። ምንም ብዙ ነገር አላጋጠመኝም ስል የራሴን በጣም ቆጥቤ ነው የተቀመጥኩት። ምክንያቱም ፓስፖርት ወይም ID ያልያዘ ሰው፣ ያው ፓስፖርት ሳትይዝ በኬንያ ፖሊስ መያዝን እንግዲህ አንተም አይተዋል ኬንያን እና
እኔ ይዤ አልለቀቁኝም እንኳን አንተ ሳትይዝ። እውነት ነው። ጥሩ።
ይዘህም ነው የሚይዙ። እውነት ነው።
አየህ አሁን በዚህ አጋጣሚ
Information ኑ ነበረኝ።
በዚህ አጋጣሚ እንደውም ሌሎች ሰዎች አዎ፣ very good።
የሚሸወዱት ይሄን ነው።
ይሄ ነው የእኛም ዓላማ። አሁን አንተንም ያነጋገርኩበት area አየህ፣ እዚህ ላይ ጥንቃቄ ማድረግ እንዳለባቸው፣ ወደ destination ኣቸው ወደሚሄዱበት ቦታ እስኪደርሱ ድረስ በጣም መጠንቀቅ እንዳለባቸው ነው። እኛም እንደዚህ ተጠንቅቀን ነበር። ይገርምሃል፣ መጨረሻ ላይ ነው ወደ ሞምባሳ ልሄድ ስል ነው ያዙኝ እና yeah፣ ትክክል ነው። እሺ።
ልክ ነህ። አዎ፣ እና በዛ ራሴን በጣም በጥንቃቄ ስላቆየሁኝ ነው እንትን ያልኩት። በእርግጥ በዚህ አሁን ይህን ለሚሰሙ ሰዎችም እንደው መናገር የምፈልገው ወደ አንድ ቦታ ሲሄዱ እንደው የተሻለ መረጃ፣ አሁን ዘመኑ ጥሩ ነው፣ መጠየቅ ይችላሉ፣ ጉግል ላይ ማየት ይችላሉ። TripAdvisor በጣም የረዳኝ እንትን ነው። በነገራችን ላይ TripAdvisor የሚል website አለ እና በተለይ ስለ ኡጋንዳ ብዙ እንዳውቅ የረዳኝ፣ ከዛ ኡጋንዳን suggest ካረገኝ በኋላ ጉግል በ TripAdvisor ነው ብዙ ነገር ስለ ኡጋንዳ እንትን ያልኩት።
Wow፣ የእናንተ ጊዜ ደግሞ በጣም best ነው። አየህ፣ እኛ እኮ ምንም እንደዛ አይነት ነገር አልነበረም። ያው የድሮ እንትን ስለነበረ ያው ሰማ ይሄን ነገር አለ ምናምን ምናምን እያልን ነበረ እና አየህ ቴክኖሎጂውም at least አግዟቸዋል ማለት ነው።
በጣም በጣም ነው ያገዘኝ። እና ያው ምን አለኝ ሱማሌው ጠዋት ላይ ይኸውልህ ልነሳ ስል ይዞ ሊሄድ ሲል ረጅም ዓመት ሰዎችን ወደ ካምፓላ ወስጃለሁ አለ።
ሰውየው ይህን ስራ ይሰራል ማለት ነው።
አዎ፣ ወደ 20 ዓመት ነው የሰራሁት አለኝ። ስታየው ወጣት ይመስላል፣ ግን አንድም ሰው ተይዞብኝ አያውቅም። 6:30 ላይ አለኝ፣ ከቀኑ 6:30 ምሳ ሰዓት ላይ የኬንያን border አቋርጠህ ኡጋንዳ ውስጥ ትሆናለህ አለኝ እና በጣም ገረመኝ። Confidence ኡ፣ ንግግሩ በጣም በራስ መተማመን ነው ያወራው። Okay፣ ምቹ መኪና ነው። ብቻዬን አልነበርኩም። በኋላ ላይ ወደ ሆኑ መንደሮች ውስጥ ምናምን ገብቶ ብቻ ሶማሌዎች ሞላ። ከዛ ከናይሮቢ ከተማ ወጣ አልን። ሳይነጋ በደንብ እንትኑ ፀሐይዋም ሳትወጣ ቶሎ ብለው ከናይሮቢ ወጣ አረገን። ከዛ ትንንሽ ሚኒባሶች አሉ። ምንድን ነው ኖሃ የሚባሉ፣ ኖሃ፣ ቶዮታ ኖሃ የሚባሉ በጣም common ናቸው ኡጋንዳ ላይ። ኢትዮጵያ ውስጥ ብዙ አታያቸው። ሰባት ሰባት ሰው ይዛሉ። ወደዛ አዘዋወረን። ከዛ ሳይ ሌላም እንደዛው ተመሳሳይ መኪና አለ። እዛ ውስጥም የሞሉት ሶማሌዎች ናቸው።
ሶማሌዎቹ ናቸው ማለት ነው ሰው የሚያሻግሩት።
አዎ፣ ብቸኛ ኢትዮጵያዊ እኔ ነኝ። በቃ መንገድ ተጀመረ።
የሚገርም ነገር ነው።
ከዛ ያው እንዲሁ በስም በንባብ ያየኋቸውን እነ ናኩሩ የሚባል ከተማ ነው ቶሎ የደረስነው። ከዛ በኋላ እዛ ደረስን፣ ቁርስ በላን። በቃ ቀጠሉ። እነ ኬሪቾ እንዲህ በሻይ ቅጠል ምርት የምትታወቅ ከተማ ናት። ምንም የሚጠይቅህ የለም። የሚገርምህ አይጠየቁም። ኬንያን ናቸው እዚህ ጋር አሁን ሾፌሮቹ በጣም ነው መኪናውን የሚነዱት፣ በጣም ይፈጥናሉ። እና እኔ እንደውም ፈርቼ ነበረ፣ ፍጥነታቸው በጣም እንትን ብሎኝ ነበር።
አደጋ ምናምን።
በቃ ወሰዱን።
ምን ያህል ፈጀባችሁ ከናይሮቢ እስከ ቀጥታ ካምፓላ ነው የወሰዱ ወይስ ከዛ በፊት ሌላ ቦታ ገባ?
No፣ ምንም፣ ቀጥታ ወደ ኡጋንዳ border ነው የሄዱት። ወደ ማላባ መስመር ነው።
ኦ፣ ማላባ border ላይ ነው የሄዳችሁት። ምን ያህል ነዳ?
Border ላይ ያለች።
ምን ያህል ደቂቃ ነዳ?
Almost በቃ 6 ሰዓት።
Sorry፣ ሰዓት ማለት ነው። 6 ሰዓት ነዳ ማለት ነው።
6 ሰዓት፣ አዎ፣ 6 ሰዓት አካባቢ ይሆናል። ከዛ ከመንገድ ወጡ። የሆነች ቦታ ላይ ከመንገድ ምንም ማንም ምንም አላስቆማቸው።
መንገድ ላይ አትቆሙም ነበር? አይ no፣ አይ እናንተ ቆማችሁ እንትን አታደርጉም። Straight ነው ቀጥታ ነው ሄዳችሁት?
No፣ ቁርሳችንን በልተናል ናኩሩ ላይ።
Okay፣ አንድ ጊዜ ነው የቆመው። ከዛ በኋላ ቀጥታ መሄድ ነው።
አንድ እዛ ጋር ቆመ። ከዛ ቀጥታ ነዱት ሄድን። ከዛ ወደ በቃ ገጠር ነገር ውስጥ ገቡ። ወደ border ኡ ስንቃረብ ገጠር ነገር ውስጥ ገቡ። ከዛ እዛ ገጠር ውስጥ እንደዛ አይነት ቤት እኔ expect አላረኩም። ትልቅ ቪላ፣ ትልቅ ግቢ ቤት ውስጥ መኪኖቹ ሄደው ተከታትለው ገቡ።
እንትን አላቸው ማለት ነው። በቃ ሰው የሚያሻግሩበት እንትን አላቸው። በደንብ በደንብ organized የሆኑ ናቸው።
አዎ። ከዛ እዛ በቃ እዚህ ያው እነዛ ሶማሌዎቹም መስገድ የምትፈልጉ ስገዱ፣ ውሃም ምናምን አቀረቡልን የምንጠጣው፣ እሱን ወሰድን። ከዛ መኪና ተቀየረ። ተመሳሳይ ሆነው ታርጋቸው የዩጋንዳ፣ የኬንያ መኪኖች በ K ነው የሚጀምረው። የዩጋንዳ በ U ነው። የዩጋንዳ መኪኖች ናቸው። እዚህኛው ጋር ደግሞ ሹፌሮቹ ሶማሌዎች ናቸው። እኔም ጋር ያለው ሶማሌ ነው። ከዛ በቃ 30 ደቂቃ ካረፍን በኋላ ተነሳን። በሸንኮራ እርሻ ውስጥ ነው። ከዛ በኋላ ማስታውሰው የሄድነው።
Normal መንገድ አልተጠቀማችሁም?
አዎ፣ ሸንኮራ እርሻ ውስጥ ነው። ከዛ እንግዲህ ኔትወርኩ
ዝም ብሎ በእንትን ነው ማለት መንገድ normal መንገድ አይደለም። Just ዝም ብሎ በእርሻ ውስጥ ነው የምትሄዱት።
በቃ እንደ ፒስታ መንገድ ሆኖ በደንብ የተጠረገ መንገድ ነው።
ኦ፣ የተጠረገ ነው። Okay። እሺ።
አዎ። ከዛ ብትን ብዙም አልሄደ፣ ብቻ 10 ደቂቃ እንደነዳ ስልኬ ላይ "Welcome to Uganda" አለ ኔትወርኩ part ላይ። ሳየው ኔትወርኩ እንትኑን ሰዓቱን ሳየው በእውነት ነው ምንም አልተዛነፈም ሰውየው፣ 6 ሰዓት ከ33 ደቂቃ ይላል። በጣም amazing ነው የሆነብኝ። ማለት ሰዓት እንትኑ አነጋገሩ በዚህ ሰዓት ደርሳል ያለኝ ነገር።
ለነገሩ ሁለቱም East ናቸው። ሁለቱም East Africa ናቸው። ሁለቱም the same አቅጣጫ ላይ ነው ያሉት።
ሁለቱም East Africa። ከዛ እንትን አለ፣ አስፋልት ላይ ወጣ፣ ትልቅ መንገድ ላይ። ከዛ ምን አለን፣ ወደኋላ ዙር እና ያለኝ፣ እኔ ሌሎቹ የለምደውት ይሁን አላውቅም መንገድ። ከዛ ዞሬ ሳይ በጣም ትልልቅ truck ኦች ተደርድረዋል። ምንድን ነው ስለው ማላባ ነው፣ ኬላው ነው አለኝ። በኋላ ወደ ኋላችን
That means ካለፈ በኋላ ነው የሚያሳየ። Okay።
ካለፈ በኋላ ነው የወጣው። አየህ፣ በሸንኮራ እርሻ ውስጥ አድርጎ ነው የወጣው እና በቃ ከዛ በኋላ ጂንጃ የምትባል ከተማ እስክንደርስ ድረስ፣ ከካምፓላ 100 ኪሎ ሜትር የምትርቅ ናት። እዛ ያለ እረፍት ነው በቃ የነዳው። ወደ like ወደ ከሰዓት በኋላ በእኛ አቆጣጠር 11 ሰዓት አካባቢ ጂንጃ ደረስን። እዛ ምሳ በላን። አንድ ማደያ ውስጥ። እንግዲህ እዚህ ሀገር በጣም ከኛ በጣም ጥለውን ሄደዋል። አሁን በየማደያው ሱፐር ማርኬት እና ሬስቶራንቶች አሉ።
Yeah፣ ይሄ ውጭ ሀገርም ያለ እንትን ነው፣ style ነው።
አዎ፣ በስታንዳርድ ነው የሚሰራው። ያንን ካላሟሉ ፈቃድ አይሰጧቸውም። ራሱ እዚህ ከመጣው የተገነዘብኩት ማለት ነው።
Very good.
እና እዛ ደግሞ owner ኡ የሚገርምህ ለካ የእንትኑ ሶማሌ ነው፣ የነዳጅ ማደያው። ያው እንግዲህ እነሱ ኔትወርክ አላቸው።
እነሱ ኔትወርክ አላቸው። Yeah።
አዎ፣ እዛ ምሳ በላን። ከዛ ምሽት 1 ሰዓት ተኩል አካባቢ የሶማሌዎች ሰፈር አለ እዚህ ካምፓላ፣ ኪሲኒ ይባላል። እዛ ጋር ያው ደርሰናል አለኝ። እንግዲህ ስልክ ስለማይሰራልኝ አሁን ኔትወርኩ ከኬንያ የኬንያ ስልክ ስለያዝኩ ደውልልኝ አልኩት። ልጁ ተደወለለት እና እንዲህ እንዲህ ቦታ ነኝ፣ ለምን በቦዳ ቦዳ አትመጣም አለ። ቦዳ ቦዳ ማለት ሞተር ሳይክል ነው።
ቦዳ ቦዳ። እሺ። በእነሱ ቋንቋ ነው።
እንግዲህ ምን መሰለህ፣
ስዋሂሊ ነው የሚያወሩት አይደለም?
R የሚል እንትን R ን silent ያደርጓታል።
Okay።
ምንድን ነው፣ በእነርሱ ቋንቋ ፒኪ ፒኪ ነው normally ስሙ። ግን ወደዛ ወደ ምንድን ነው እንዲህ ከተማ ውስጥ ሳይስፋፉ በፊት ወደ border ወደ ምናምን የሚሄዱት በዛ ነው እና border border ለማለት ያው ቦዳ ቦዳ።
ቦዳ ቦዳ፣ okay። ለነገሩ
እንግዲህ አንዱ ጋር ያጫወተኝ ነው።
Okay፣ ልክ ነህ፣ ልክ ነህ።
በዚህ አዎ።
ልክ ነህ።
እና አሁን በቃ ስማቸው እንደዛ ሆነው ቀርቷል። ደፈርኩኝ፣ በቃ ምንም አልፈራሁም። የሚገርምህ አንድ ተጠራ፣ አንድ እንትን መጣ።
የት ጋር እንደሚገኝ ልጁ ነገረው። ወጣሁኝ። እሱ ላይ ያው አንድ backpack ነው ያዝኩት፣ ትንሽ ሻንጣ ጀርባዬ ላይ አድርጌ በኋላ እየነዳ ሲሄድ አንድ ያነበብኩት ነገር ስለነበር ፈራሁኝ። ጨለማ ምናምን ውስጥ ሲነዳ፣ በጣም ጨለማ ቦታ ምናምን ሲያልፍ ምንድን ነው እምነትህ አልኩት። እኔ born again ነኝ አለኝ። ከዛ እኔ ደግሞ ፓስተር ነኝ አልኩት። እንግዲህ መዋሸት ነበረብኝ። ፓስተር ይፈራሉ።
Born again ምን ማለቱ ነው? Born again ሲል?
ያው በክርስትና sect ውስጥ ያው ዳግም መወለድ፣ ዳግም የተወለዱ እንደማለት ነው። እና ከዛ በቃ የሚገርምህ በጣም እንትን አለ፣ "Welcome to Uganda" አለኝ። መዛ ቀጥ አድርጎ የምፈልገው ቦታ ደረሰኝ። Safe ሆኜ ደረስኩ ማለት ነው። አገኘሁት።
እዚያ ያረፍክበት ቦታ ወንድምህ contact ያረገ ሰው ጋር ነው። የወንድም ጓደኛ ነው።
የወንድሜ ጓደኛ ነው።
አበሻ ነው?
አጋጣሚ ሆኖ አበሻ ነው። እኔ በደንብ አላውቀውም ነው፣ ከዛ በፊት በደንብ አላውቀውም ነበረ፣ ግን እሱ ያውቀኛል፣ ቤተሰቦቼን ሁሉ ያውቃል። በጣም ደስተኛ ሆኖ ነው የተቀበለኝ እና በጣም በቃ እኔም ትንሽ comfortable ሆንኩ። እንግዲህ ሌላ ጊዜ እናወራዋለን። በገባው በሶስተኛው ቀን ደግሞ total lockdown ታወጀ፣ የኮቪድ።
Wow, በጣም ደስ ይላል። እንግዲህ እንዳልከው አሁን ከዚህ ከገባህ ጀምሮ የሚቀጥለውን እንግዲህ በሚገርም ሁኔታ በደንብ ተዘጋጅተህበት ደግሞ እሱን ትነግረናለህ። ይሄኛው ከዋናው የመጀመሪያው እንትኑ ያው ከአዲስ አበባ ተነሳ አሁን ኡጋንዳ ገባህ ማለት ነው። እና ይሄ በዚህ ውስጥ እንግዲህ በጣም ብዙ አዳዲስ ሰዎች ብዙ የሚማሩበት ነገር አለ። ቆም ብለን ስናስበው ራሱ የዚህ ከሌላው ጋር ሲነጻጸር መንገዶቹ ላይ ያጋጠመ ነገር ሌላውም ሰው ሊያጋጥመው ይችላል። ግን አንዳንድ ጊዜ ደግሞ ሙሉ ለሙሉም ላይሆን ይችላል። ምክንያቱም አንተ ወንድምህ ስለነበረ ነው። ወንድም ደግሞ የሌላቸው፣ ሌሎች ደግሞ ቤተሰብ የሌላቸው ሰዎች ደግሞ ሌላ አይነት አጋጣሚ ያጋጥማቸዋል። እና ስደት በአንድ እንትና አወቀ በዚህ ቢሄድ or ጌትሽ በዚህ ቢሄድ ያኛው ደግሞ የሚሰጠው ሌላ መንገድ ነው። እና በዚህ አጋጣሚ እንደውም አድማጮቻችን የሁሉ experience የተለያየ እንደሆነ ለማሳየት ነው የምንፈልገው። እንግዲህ አወቀ፣ ይሄኛውን interview ኣችንን በዚህ እንደምድምና በሚቀጥለው እንግዲህ ከኡጋንዳ ጀምሮ እስከ ስንት ዓመት ቆይተሃል? 3 ዓመት ቆይተሃል። በዚህ በ3 ዓመት ውስጥ ምን እንዳጋጠመህና ምናልባት ወደፊት ደግሞ ኡጋንዳ ውስጥ ሰዎች ቢመጡ፣ አንተ እንግዲህ 3 ዓመት መቆየት አንድ ቦታ ቀላል አይደለም እና ብዙ ሰዎች እርዳታ ይፈልጋሉ፣ አንዳንድ ምክር ይፈልጋሉ፣ አንዳንድ information ይፈልጋሉ። ስለዚህ ይሄም ዓላማ ምንድን ነው? ሀሳብ ለመከፋፈል ነው። ስለዚህ አንተም በሚቀጥለው ጊዜ ተዘጋጅና በሰፊው እናወራለን ማለት ነው። እንግዲህ ጥሪዬን አክብረህ ወደዚህ ስለመጣህ በጣም አመሰግናለሁ። እንግዲህ የመጀመሪያው የስደት ጥግ እንግዳዬ አንተ ነህ። እንግዲህ አድማጮቻችን፣ እንግዲህ አወቀን እናሰናብተውና ከዛ በኋላ እኔ ልሰናበታችሁ ማለት ነው። እንግዲህ አወቀ እናመሰግናለን። በሚቀጥለው ፕሮግራም Okay፣ እስከምንገናኝ እንግዲህ ደህና ሁንልን።
አመሰግናለሁ። አሜን። ሰላም ሁን። እግዚአብሔር ከአንተ ጋር ይሁን። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ደስ ብሎኛል። Next እንገናኛለን።
እሺ፣ Alright።
እሺ፣ ሰላም።
የተከበራችሁ አድማጮቻችን፣ እንግዲህ ያው የነበረን ከኡጋንዳው እንግዳ ጋር የነበረን ጨዋታ ይሄንን ይመስል ነበር። ቃለ መጠይቅ ይሄንን ይመስል ነበር። እንግዲህ በሚቀጥለው ፕሮግራም ደግሞ፣ ማለት የሚቀጥለው ላይሆን ይችላል፣ በሚቀጥለው ክፍል 2 ኡጋንዳ ውስጥ ያጋጠመውንና 3 ዓመት እዛ ኖሯል። 3 ዓመት ውስጥ ያጋጠመውን እና ያለውን ህይወቱን ያጋራናል ማለት ነው። እንግዲህ ምን እንደሚመስል፣ ስለዚህ ጥሩ information ይኖረናል ማለት ነው፣ ስለ ኡጋንዳ ማለት ነው። ስለዚህ በዚህ አጋጣሚ የምትጠይቁት ነገር ካለ፣ የተለያየ አስተያየት ካላችሁ ያው በቻናሌ ላይ እንትን አድርጉ፣ ሀሳባችሁን መስጠት ትችላላችሁ። እንግዲህ የነበረን ፕሮግራም ይሄ ነው። ስላዳመጣችሁ በጣም አመሰግናለሁ። በእኔና በዝግጅቱ ክፍል በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም እላችኋለሁ። መልካም ጊዜ።